ነገር ልንገርክ፣ 100,000 ብር አይስማማኝም። በ40,000 ብር እንስማማ። እሺ፣ አንድ ነገር ልንገርክ፣ 100,000 ብር አይስማማኝም። በ40,000 ብር እንስማማ።
40,000 ብር አያዋጣኝም። እኔ የአንቺን ፋይል ስቀበል በ40,000 ብር አይደለም የተቀበልኩት።
እሺ በእናትህ፣ እኔ እኮ ይኸውልህ ደግሞ የምሰራው እኔ ለራሴ ብቻ ጥቅም አይደለም።
እና ለማን ጥቅም?
የምሬ ነው። እሺ እንረዳዳ ማለት
አይ ለማን ጥቅም ነው? እሺ እንረዳዳ። እሺ ለማን ጥቅም ነው ምሳሌ?
እሺ እህት አለችኝ፣ ታናሽ እህት ተማሪ ናት።
እሺ።
እና እሷን ማስተምረው እንደዚህ በማደርጋቸው ነገሮች ነው።
እሺ ስትይበት ውሸት
አይደለም። ይሄ እኮ ውሸት አይደለም። ለምን አትረዳኝም? እና በቃ እሺ በ40,000 ብር እሱን ልስጠና በዚህ እንስማማ።
አሁን ብሩን አውጥተሽ ትሰጪኛለሽ?
እሰጣለሁ፣ ችግር የለውም እሰጣለሁ።
ምን በራስሽ account ነው ወይስ ከሌላ ሰው? ማለት እኔ መጉላላት አልፈልግም። ወዲያው ነው ወይ በዛው ብትጠፊብኝስ? Transfer ማድረግ ትችያለሽ? Mobile banking የምትጠቀሚ ከሆነ።
እሺ።
አሁን ትችያለሽ?
እሺ እችላለሁኝ።
በጣም አሪፍ። አሁን በእኔ account አይደለም transfer የምታደርጊልኝ፣ በጓደኛዬ ነው።
ለምን እንደዚህ ማንዛዛት አስፈለገክ? ማለት የምትፈልገው ብሩን አንተ ነህ።
አዎ።
ታዲያ እኔ ለሱ መላኬ ለምን ያስፈልገዋል? እንዲህ እንድንተማመንና እርግጠኛ እንዲሆን አንተም ለእኔ ትሰጠኛለህ። Transfer ካልኩ በኋላ transfer ካልኩ
እሰጥሻለሁ። ምንም ችግር የለውም፣ እሰጥሻለሁ።
እሺ በምን እንተማመናለን? እኔ ሰጠው ከአንተ እምቢ ብትለኝስ?
ምንም ችግር የለውም። እኔ አሁን ልክ ስትሰጪኝ እኔ እሰጥሻለሁ። በቃ ስለዚህ በጓደኛዬ እናድርገው፣ ልጥራው እና አይ no፣ አይ ደውዬ ነው።
እሺ። ኡፍ፣ ምን አይነት ጣጣ ውስጥ ነው የገባሁት?
አሁን እሱ አይ no እሱ እየመጣ ነው። አሁን በእሱ account ኡን እሱ ይነግረንና ወደ እሱ እዚህ ቁጭ ብለን አይደል የምታስገቢልኝ? በቃ እየመጣ ነው። ቆየ መሰለኝ። ለማንኛውም እሱ ጓደኛ አይደለም ፖሊስ ነው። ብርሽን አልፈልግም።
በእናትህ በእናትህ እህት የለህም? ምን ችግር አለው አሁን?
አሁን ምንድን ነው መሰለሽ፣ አሁን ከእሱ ጋር አውሪ ውረጂና
ያመሃል
ምንድን ነው?
ዶክተር ልጥራ ነው።
ኪድ በኢየሱስ።
ነው ለእሱ ስጦታ ነው የሰጠሁት ማለት እችላለሁ። ለሱ ነው የዘፈንኩት እና አገሩ ላይ ሄጄ እዛው ላይ ቁጭ ብዬ ነው የሰራሁለት።
ለወርቁ አይተህ ነው እንድትዘፍኝ ያደረገሽ የተለየ ነገር ምንድን ነው?
እዚህ ብዙ መዘርዘር አይጠበቅብኝም።
ይጠበቅብሻል፣ ይጠበቃል።
እሺ አስጨነቃችሁኝ። ግን ያው የልጅ አባት ነው፣ ሌላ ነገር የለውም። ግን የልጅ አባት ብቻ መሆኑ ሳይሆን መስጠት ስላለብኝ ነው ስጦታውን።
አንተዬ መለሸከሙ የማር ወለላው ማር ወለላ ወለላ ናዘፈኝ በዳው ዳሞትን ጎብኝተህ በደንብ ዳርክና የቢቸናው ናልኝ የኔ ጀግና የስንት ዓመት ችግር
አይን ይሰውራችሁ ያለ ነገ ቡሎ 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 መጣብን ኢሱ ካብ ተዳብሎ።
መጣብን ኢሱ ካብ ተዳብሎ።
ንእስቲ ለኣሸንዳ ማለት እዩ ለኢሬቻ ልመርቃቸው ያለ ለዚህ ለቀዥቃዣ ለጌታቸው ልቦና ስጠ ያለ። ነገ። ለበላይነሽ አመድ አይን ይሰውራቸው ያለ። ነገ። ለ betting ለአንድ team ከመበላት ይሰውራቸው ያለ። ነገ። እንደ ዘመነ ካሴ አይነት ለመከዳት አያጋጥማቸው ያለ። ነገ። እንደ ዘንድሮ ለ12ኛ ክፍል ላሉ ተማሪዎች አይነት ለእነሱ አይነት ጭንቀት ይሰውራቸው ያለ። ነገ። ቡሎ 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 ቀራመዳችን እንደዚህ ቦሎ።
ቡሎ ቡሎ መጣብኝ ሱካቢ ተዳብሎ።
ተመልከቱት፣ ኤርጌንዶ የሚባል ጫማ ነው። Already የዚህ ጫማ አደገኛነት እዚህ ውስጡ ቁጥር ያሳያቸዋል። ማለትም 28 ቁጥር ነው። ለምሳሌ ይሄ የሚለው ከስሩ 6 6 6 666 የሚል ተጽፎበታል። በጣም አደገኛ ነገር ነው እየተሰራ ያለው ውድ ቤተሰቦቼ። ይሄ ኤርጌንዶ ጫማ ኢትዮጵያ ውስጥ ተበትኗል።
እኔ የምለው እንደኔ 20 ምናምን ዓመታችሁ ሆኖ ያላገባችሁ ሰዎች እንዴት ናችሁ? ደህና ናችሁ ወይ? ዘመድ፣ ጎረቤት፣ ጓደኛ፣ ቤተሰብ ሁሉ እንዴት እያደረጓችሁ?
እንዴት አደረጓችሁ?
አንዳንዴ ቤት ሲመጡ በተለይ ትልልቅ እንደዚህ እንደ እናት አክስት ነገሮች ጎረቤቶች ምናምን ቤት ሲመጡ ሲያገኙን በቃ አንቺ ልታያግቢ ሰርግሽን እንብላ ምናምን ይላሉ። እኔም አልበላሁትም። ሰርጌን ባገኘው በላው ነበር። እኔ ራሱ ግን አልበላሁትም፣ አላገኘሁትም። እና አግቢ ተይ፣ ሰው አትምረጪ፣ የመረጠ በተመረጠ ይወድቃል ምናምን ብዙ ነገር tension እንጢቅ እንጢቅ tension ይሰጡናል። እና ኧረ እኔ አልመረጥኩም አባዬ፣ እኔ ማንን ላግባ ምናምን ስላቸው የሚወድሽ ነዋ፣ የሚንከባከብሽን፣ እናትሽ እንደ እናቱ የሚያይ፣ የሚወድሽ፣ የሚያከብርሽ፣ ሰርቶ የሚያበላሽ፣ ሰርቶ የሚያበላሽም አለው። በቃ የዛኔ አባዬ ስልኬን ስጪው የት ነው ያለው ብሎ እግሯ ላይ መውደቅ ነው። የት ነው ያለው አንተ አለህ ወይ? አቤት በል እስኪ አለህ፣ የእውነት አለህ ወይ? የለምስ ላይ ለዛ ነው።
በፊት ዮኒ ማኛን ከአንድም ሁለት ጊዜ በምህረት ለቀነዋል። አሁን ግን አላርፍ ስላለ የማያዳግም እርምጃ ለመውሰድ ተገደናል። ስለዚህም እሮብ በኢትዮጵያ ሰዓት አቆጣጠር ከምሽቱ 5 ሰዓት ላይ ዮኒ ማኛን ከነ ጥምር ጦሩ ለመደምሰስ ቀጠሮ ይዘናል። ወገኔ tap ያለ በ tap ህ፣ gift ያለ በ gift ዮኒ ማኛ ላይ እንድዘምት የክተት አዋጅ አውጀናል። መስከረም 16 እሮብ በኢትዮጵያ ሰዓት አቆጣጠር ከምሽቱ 5 ሰዓት ላይ የኔና የዮኒ ማኛ game ላይ አይቀርም። ይመቻችሁ።
Workshop your health and wealth ነው። Health and wealth ለጤናችሁስ እንዴ ጤናማ የሆነ ህብረተሰብ መፍጠርና ሀብታም መሆን። ሁልጊዜ ጀርባህን በፍልጥ እያከክ መቀጠል አለብህ ጎበዝ። እኛ ከዚህ በኋላ ፖለቲካ ብቻ አንሰራም። I'm trying to teach people። ያወቅኩትን ነገር አሳውቃቸዋለሁ።
አገልጋይ ሰብለ በቀለ ግዛው ስንት ብር ወሰደችብህ?
ህወሓትን በመቃወሜ ቤተሰቦች የበደሉኝ ቪዲዮ ተሰርቷል።
እኔ የኢዮብ እህት ነኝ። ሲፎራ እባላለሁ።
ሲፎራ ከየት ነው የሚደውሉልኝ?
አዎ፣ ከአውስትራሊያ ነው የምደውልልህ።
ከአውስትራሊያ። የአቶ ኢዮብ ታናሽ እህት ታላቅ እህት ኖት?
አረ ታላቅ እህት ነኝ።
ለምሳሌ ደብረ ጽዮንን ስሙን አንስቻለሁ፣ ጌታቸውን ስሙን አንስቻለሁ።
ስላልተሳካልህም ይሆን የጠላሃቸው?
የሁለት ሰዎች አለባት። እንደገና ደግሞ የማናት የኤደንን ጨርሳ ከዛ
እንግዲህ እናንተን አንተና ወይዘሮ ሰብለ በቀለ
ነገር ግን ዛሬ የመጣሁበት ዋናው ምክንያት በግል የደረሰብኝ በደል ነው።
እያነሳው እንደዚህ እንደዚህ ብዬ ከሆነ አሁን ተመልካቾቻችን እንደዚህ እንደዚህ የሚል
ጥያቄ ስለቀረበልኝ ነው እንጂ አንተን አላነሳም ነበር። እኔ ከነጭራሹ እሷ ናት ያነሳች። ገብቷል።
በመጀመሪያ ደረጃ ይኸውልህ የሰብለ ቪዲዮ አላየሁትም
እኮ እሱን ይኸውና
አጭር ነገር አሁን ሰብለ ጋር እገባለሁ
እኮ ለምንድን ነው ማቆም የፈለገችበትን ምክንያት ንገረኝ። ከዝም ብሎ አንድ ሰው ከመሬት ተነስቶ አቆመዋለሁ አይልም። ባለቤት አማራ ስለሆነ okay። ስለዚህ እሺ፣ ግድ የለም ምን መሰለህ፣
አንድ እውነት አውቃለሁ፣ ሰዎችንም ጠይቄያለሁ። GoFundMe በኢትዮጵያ ምንም አይነት connection የለውም።
እዚሁ ላይ አገልጋይ ሰብለ በቀለ ግዛው አንተ ለእሷ የነገርካት ምንድን ነው?
ዛሬ አንተ ሚስትህ አማራ ስለሆነች በእሷ ጉያ ተደብቀ የምትቀር መስሎሃል። ስለዚህ ፓስተር ቢኒያም ጋር ተደወለ።
ሰብለ ደውላልኝ ኢዮብ ሶፎንያስ
Choir አገልጋይ ነኝ እኔም ራሴ።
እዚህ ጋር ላምጣልህ።
አንተ እንዴት ኢሜል ሊደርስ ቻለ?
ስለዚህ ፓስተር ቢኒያም ጋር ተደወለ። አክሊሉ ጋር ስመጣ ስታስጨንቀኝ የፈለግሽውን ስሪ።
አክሊሉንም ተወው። አዎ፣ ግን ምን መሰለህ፣ እኔ ጋር ደግሞ ያለኝ መረጃ ላሳይ።
ህወሓት ሊገልኝ ከነበረ ሰው አንዱ ነው።
አክሊሉ ተስፋዬ GoFundMe ከሚሰበስቡት አንዱ ነው። እሱን በቅርብ ቀን ጋብዣው ነበር እኔ ስቱዲዮ ላይ።
እኮ ብዬ ካዳመጥኩ ብዙ ነገር ነው የምታወራው። በነገራችን ላይ ዶክተሮቹ ቀሪውን ብር ለነገ እንዳስገባላቸው ነግረውኛል።
ስንት ነበር የኔ ቆንጆ?
እንዴ እኔ ፍቅር ረሳኸው እንዴ? 500,000 ብር ነው። ባለፈው እኮ 500,000 ብር ነው ያስገባሁላቸው። ከነ መሳፈሪያው ደግሞ ብትሰጠኝ ደስ ይለኛል።
700,000 ብር ይበቃሻል የኔ ቆንጆ?
Shopping ምናምን ካልወጣው ይበቃኛል። የሚያንሰኝ ከሆነ ደግሞ እያየው ጨምራለሁ።